ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ለሰው ልጅ በሙሉ ብያለሁ። ደህና ናችሁልኛ የኔ ፍቅሮች ማለት ነው፣ የኔ ማሮች፣ የኔ ወለላዎች። እና ያው ብሩኬ እንደምላችሁ ያው ብሩኬም አምሯል፣ ብሩኬም ወስኗል። የብቻዬ እያለ እየዘፈነ ነው ልጄ ይረብ የብቻዬ እያለ እየዘፈነ ነው። እና ያው አሁንም ብሩክ የሚሰራው ለብቻው፣ ሀይሚ የምትሰራው ከፈጼ ጋር ነው። እና ያው ብሩክ ኧረ ተው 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 ብሩክ ግን ተው አታምር፣ ተው ግን አታምር፣ ኧረ ተው ግን አታምር፣ ኧረ ተው ተው ተታረቁ፣ ኧረ ተው ግን ኧረ ተው ኧረ ተው። ስለ ወንድ ልጅ አምላክ ግን እኮ ወንድ ልጅ አይቁረጥ guys፣ ወንድ ልጅ አይቁረጥ። ወንድ ልጅ ከቆረጠ እንደወጣ ቀረ። ምን ምልስ እዚህ ለምን በሃይማኖት አባት ራሱ አታስመክሩትም? አይሰማም። በቃ ወንድ ልጅ ሲያፈቅርም አንዴ ነው። ሴት ልጅ ለዛውም ትራራለች እኮ፣ ሩሩ ናት። የእውነት እኮ ነው። እውነት የፈለገ ቢበድል ምንም ቢልም ተመልሳ ትታረቃለች። በቃ ሩሩህ ነገር ናት። አዘን ትላለች። ወንድ ግን ርግርግርግርግርግ ወንድ ልጅ አይጥላችሁ። እኔ ያ በቃ ስንት አመት የተለፋበት ፍቅር ቅብር ጥስዬ እንደ ወና ነው ድም ብሎ የሚቀረው ማለት ነውና ወንድ ልጅ ከቆረጠ መመለሻ የለው ማለት ነው። እና እኔ ከብሩክ የተማርኩት እንደዛ ነው። ለሀይሚ እሞትላታለሁ። ሀይሚ ማለት ህይወቴ ነች። ሀይሚ ማለት የነፍሴ መዳኛ ነች። በቃ ብሎ ነው በቃ ለአንድ በቃ በአንድ ነገር የተጣሉት ማለት ነው። እና የእውነት ሰው እውነት የሚወዳት የሚያፈቅራት ቢሆን ኖሮ በስነ ስርዓት ነገሮቹን ቁጭ ብሎ ያስረዳን ነበር ማለት ነው። ለምን እንደዚህ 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 ነው ብሎ ምናምን ይነግራታል ማለት ነው። ያው መጀመሪያ እሱ ምንም ቀስ ብዬ እነግርሻለሁ አይደል ያላት። ፍፄ ሆንቶ ነገሩን እንዳልሆነ ብልሽት አደረገው፣ ውሃ ድፍት አደረገበት ማለት ነው። እና guys ኦች ያው አሁን ፍፄ እኔ ትናንትም እያሉ እየሰደባችሁኝ ነው እንጂ እኔ ምን አድርጌስ እንደምትሉኝ አላውቅም። የሚመስለኝ ያው ብሩክ እንደዛ ብሎ የተናገረው አንቺም የራስሽን ህይወት መኖር ትችያለሽ፣ አንቺም በመንገድሽ እኔም በመንገዴ ኳስ በሜዳ ብሏል ማለት ነው። አንቺ ያው ከሱ አይዞሽ ብሎሽ አይደለ ከሱ ጋር መስራት ትችያለሽ፣ እኔ ደግሞ የራሴን ከራሴ ጋራ ብቻዬን መስራት እችላለሁ አለ። እና ብሩኬ ከማን ጋር የሚሰራ ይመስላችኋል ማለት ነው። እና እኔ ብዙ ጊዜ ብሩኬ የሚሰራው ከፋፊ ጋር ነው ማለት ነው። እና ከፋፊ ጋር የሚሰራ ይመስለኛል ማለት ነው። ለምን ብዙ ጊዜ በፋፊ ይጠረጠራል ማለት ነው። በፋፊ ይጠረጠራል። ለምን ፋፊ ያው ብዙ ጊዜ ባለፈው ራሱ ቃለመጠይቅ ላይ interview ስታደርገው ስለ ፋፊ ምናምን ንገረኝ እውነቱን ስትለው ፋፊ ማለት እህቴ ናት ምናምን አለ። ሲመስለኝ ሲመስለኝ ፋፊ መሰለችን ፍቅረኛው ማለት ነው። ለምን አትሉም እናንተ እኮ አታዳምጡም፣ ችግራችሁ አትስሙ፣ አዳምጡ እንጂ። ከዛ ፋፊ ናት የእንትና ፍቅረኛ፣ የብሩክ ፍቅረኛ ማለት ነው። ለምን አሁን ከፋፊ ጋር ነው የሚሰራው ማለት ነው። እና እኔ እቺ ፋፊ የምትባለዋ ልጅ ለምን አንገቷን አለስልሳ አንገቷን ደፍታ ወደ ብሩክ ህይወት ውስጥ እንደገባች አውቃ ነው ለካ አንድ ላይ የሚሰሩት ማለት። ሲጀመር እኮ ሀይሚም በፊት ከፋፊ ጋር ትጠረጠር ነበረ። ግን በባለፈው እሱ አይ ፋፊ ማለት normal እህቴ ነች ምናምን ብሎ ተናገረ ማለት ነው። ያው ሴት ልጅ እናምናለን መቼስ አይፈረድብና። ያው ብሩኬ እኔ ያው የሚመስለኝ ያው ሀይሚ ፍፄን ከቡታጅራ ያመጣችው ሀይሚ ነች። ለምን አውቃ በ prank ሀሳባ ምናምን ብሩክ ሳያቅ ፍፄ የመጣው ከቡታጅራ አዲስ አበባ ሀይሚ ነች ያመጣችው ማለት ነው። ዋናው point ኡ። ከዛ ደግሞ ብዙ ጊዜ ደግሞ ብሩኬ በፋፊ ይጠረጠራል ማለት ነው። ፋፊ ናት ፍቅረኛው። ብዙ ጊዜ ከፋፊ ጋር ምን አይነት ግንኙነት ነው ያለ፣ ምን አይነት communicate ነው ያለ፣ ፋፊ ምን ናት ምናምን ብዙ ጊዜ commentator ኦች ካወቃችሁ ከፋፊ ጋር ነው የሚሰራው ማለት ነው። እና ብሩኬ እንደዛ ነው የሚመስለኝ ማለት ከፋፊ ጋር የሚሰራ ይመስለኛል። እኔ ህይወት ውስጥ አለች ከአንቺ በፊት ነው ያለው። ፋፊ ናታ፣ ሌላ ማን ትሆናለች? ለምን እኔ ህይወት ውስጥ ከአንቺ በፊት ነው፣ ከእሷ ጋር ነው ብዙ ነገር ያሳለፍኩት፣ ከእሷ ጋር ነው ብዙ ችግሮችን አብረን መከራ ተፈራርቆብን ፍቅራችንን ያሳደግነው። አንቺ ከእሷ በኋላ ነሽ። ማንኛውም ሰው የምትመቸው ሰው ወንድ ሴት አለች ከእሷ ጋራ ለምሳሌ ሀይሚ አንቺ ትመችኛለሽ፣ ትወጂኛለሽ፣ እንደ ማንኛውም ሰው ስንቀራረብ ወደድኩሽ just እኔ የሚመስለኝ ትናንት እንደ ትናንቱ ንግግሩ ዩቲዩብ ራሱ አብረን አንሰራም ከሆነ ቪዲዮ ሲል።
አንቺ ጋር እኔና አንቺ የተገናኘነው በስራ ምክንያት ነው እንጂ ፍቅረኛ አይደለሽም እንደማለት ነው ማለት ነው። እና ፍቅረኛ ፋፊ ናት ነው የሚለው፣ ያው ስሟንም ባይጠራ ማለት ነው። እና ያው እኔና አንቺ የስራ ባልደረባዎች ነን እንጂ በህይወታችን ውስጥ አንድም ነገር ጓደኛዬ ነሽ ምን ነሽ አይደለም። በቃ እኔና አንቺ ያው just ትናንት እኮ የትናንቱ ቪዲዮ በጣም ማየት ትችላላችሁ ማለት ነው። ለምን አንደኛ በስነ ስርዓት አላናገራትም። እኔ እንትን አላላትም፣ disrespect እያደረጋት ነበር። በጣም ዝቅ እያደረጋት ነው። ልታስፈራሪኝ ትፈልጊያለሽ እንዴ? ወደዛ ልታሳስሪኝ ልትመቺኝ ነው እንዴ? ምናምን በቃ የራሴ ጉዳይ አለ እና ደግሞ መብቴ ነው። ማንም አይከለክለኝም። የኔ private የሆነ ህይወት አለኝ። አንቺም private የሆነ ህይወት አለሽ። እኔ private ህይወት የለኝም። አንቺ አይኖርሽ፣ እኔ ግን ይኖረኛል። Private የሆነ ህይወት አለኝ። ሁሉንም ለአንቺ መንገር አይጠበቅብኝም። ባወቅሽበት መንገድ አወቅሽ፣ ባወቅሽበት መንገድ አውቅሻል። ያው እንኳንም ፈጽ ቢነግርሽም ባይነግርሽም I don't care፣ እኔ አይመለከተኝም ነው ያለው። እና ያው ላችሁ አሁን የሚመስለኝ ፍፄ ከፋፊ ጋር ነው እንጂ ሌላ ሰው ጋር፣ ፋፊ ናት እውነት እርግጠኛ። ለምን ፋፊ ናት ፍቅረኛው ልትሆን የምችለው ማለት ነው። ለምን ከፋፊ ውጪ የምጠረጥረው ሰው የለም ማለት ነው። እና ያው እኔ እንደ ጭምጭምታ ሀይሚና ፍፄን የምጠረጥራቸው ምን እንደሆነ ታውቃላችሁ? ሀይሚ ለምን ከቡታጅራ ፍፄን አመጣቸው? ፍፄ ለምን መጀመሪያ ለሀይሚ ሊነግራት ቻለ? ብሩክ ጓደኛው እያለ አብሮ አደጌ አብሮ አደጌ አብሮ አደጌ የልጅነት ጓደኛ ማለት ከእውቀት አንድ ላይ አብሮ ያደጉ፣ አብሮ የተማሩ፣ አብሮ አሁን ብሩክ ቢያንስ 27 28 ዓመቱ ይሆነዋል ማለት ነው። እና አስባችሁታል? ያን ያህል ርቀት የሄድን ጓደኛማቾች እሱ እኔን እንዴት ከሀይሚ ሊያስበልጥ ቻለ? Just እውነት እንዴት እውነት የሴት ጉዳት ታይቶት ነው ወይስ ለሀይሚ አስቦ ነው ወይስ ለሌላ ሰው አስቦ ነው ነው ያለው ብሩክ ማለት ነው። እኔን ለመጉዳት ቢያስብ ነው እንጂ እኔን ከሀይሚ ጋር ለማጣላት ቢያስብ ነው እንጂ ሁሉን ነገር ባላየላሽ ይላል። እና ደግሞ በጣም ብሩክ emotional ያደረገው ብላ ብላ ጠርታ እናታረቀ እንዴት ከጠላቴ ጋራ ይሄ አብረን አንድ ቤት ውስጥ እያደርን፣ አብረን አንድ ቤት ውስጥ አንድ ላይ እየዋልን፣ አብረን አንድ ምግብ እየበላን እሱ ለካ ለእኔ የሚያስበው ሌላ ነገር ነው። ለምን እንደዚህ ታስባለች ነው ያ ነው ያበሳጨኝ እንጂ እኔ ምንም ችግር የለብኝም። መብቴ ነው። ከተመቸኝ ሰው ጋር የመሆን ከተመቸኝ ሰው ጋር ያለመሆን ግዴታዬ ነው ያለው ብሩክ ማለት ነው። እና አረ ብሩኬ ግን የእውነት ግን እኔ እንጃ፣ እኔ ይሄ ነገር prank ኡ ከሆነ በጣም ነው የሚደብረው። አንድ ተመልካችን አሳዝናችኋል። ለምን ተመልካች በጣም ነው ያዘነው። Comment እያየን ነው እኛ ለምን እናያለን። ሲቀጥል በጣም ለሀይሚ አሁን ሀይሚ ራሱ ዳግመኛ ሁለተኛ ብሩክ ይጎዳኛል፣ ሁለተኛ ይጎዳኛል፣ በቃ ይጎዳኛል ብላ ነው የምታስበው ማለት ነው። ለምን ብትል በቃ ብሩክ ይጎዳኛል ልታምንህ አትችልም፣ እምነት ታጣለህ በሷ ዘንድ ማለት ነው። በቃ ሁለተኛ እንደ ድሮ ፍቅሯ አያስብም። ለሚዲያም ቢሆንም ለቀልድም ቢሆንም እኮ እንደ አንዳንድ ጊዜ ቢሆንም እንደዚህ መናገር ጥሩ አይደለም። እና በቃ ነገሩን እንትን በሉት፣ መለያየትም ካለባችሁ ተለያዩ። አንተም ከፋፊ ጋና ሀይሚዬን ከፍፄ ጋር ችግር የለውም። ወንድ ቤድ ወንድ ይተካል። ሀይሚዬ እኔ በዛብካለሁ ነው ያለችው። አዎ ሴት ነች ትበዛብካለች ማለት ነው። እሷን የመሰለች ቆንጅዬ ሸበላ እንደዛ ነው የምላችሁ ማለት ነው። እና የኔ ውዶች ይህ ቪዲዮ ከተመቻችሁ subscribe ም like ም share ማድረጋችሁ እንዳትረሱ። ለምትሰጡኝ ድጋፍ ለምታደርጉልኝ ነገር ሁሉ thank በጣም አመሰግናለሁ። Bye።